አካኪ ዘራፍ ተነስቶ ዘራፍ ሲታጠቅ ልቡ አይሸበር ልቡ አይጨነቅ። ይሄ ነው እህት፣ ይሄ ነው ታናሽ በቡጢ ጥሎ በካራ
ወጣት መቀመጥ የለበትም፣ መተኛትም የለበትም። ከዛም የሄደ ከዚህም ያለ እያጣራ ጠላቱን መጠበቅ ነው ያለበት።
አሸባሪውና ዘራፊው የትግራይ ወራሪ ኃይል ሀገራችን ላይ የከፈተውን ጦርነት በማስመልከት እንግዲህ የህዝቡ አጋርነትና ደጀንነት ተጠናክሮ ቀጥሏል። በባህር ዳር ከተማ አስተዳደር ግሽ አባይ ክፍለ ከተማ ውስጥ ነው የተገኘ ነው። እዚህ እንግዲህ የአካባቢው ማህበረሰብ፣ የከተማዋ ነዋሪዎች በከፍተኛ እልህና ቁጭት፣ በከፍተኛ ወኔ ደጀንነታቸውን አጋርነታቸውን እያስመሰከሩ ነው የሚገኝ።
ጀግና ሞልቷታል ኢትዮጵያ። እሱ የውጭ ስቦ ገዝቶ አመጣው፣ ተወልዶ ያደገ ጀግና ሞልቷል ሞልቷል። አሁንም እየተጓዘለት ነው እና ጠላታችን እስከምንደመስስ እሱ እስቲወድቅ እኛም አንወድቅም፣ አናቋርጥም፣ ስንቃችንም አናቋርጥም። ኧረ ጎራውን ተው በሉት፣ ተው በሉት ያንን ሰው ተው በሉት፣ ተው በሉት ያንን ሰው ነገር እንደ ቁና የሚያመላልሰው ጎረውና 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 የኛ የታወቀ ነው። ሴቱም እየሄደ ነው እንኳን ወንዱ ገናም እስከ መጨረሻው ድረስ አገሯን ኢትዮጵያ አገሩን ሰጥቶ አያውቅም። ያውቃሉ።
የተለያየ በአይነት ለልዩ ኃይላችን፣ ለመከላከያ እንዲሁም ለሚሊሻና እንዲሁም ደግሞ ለፋኖ አባላት እንዲሁም የክተት ጥሪውን ተቀብለው ግንባር ላይ ለተሰለፉ ጀግኖቻችን በተለያየ አይነት ውሃ ሊሆን ይችላል፣ በሶ ሊሆን ይችላል። ይህን በአይነት ስንቅ እያዘጋጀን እንዲያዘጋጅ እያስተባበርን ነው የምንገኘው።
እኛ ወጣቶች ሰላም ሀገር እስካላገኘን ድረስ መስራትም መኖርም መብላት መጠጣት ልጅ ማሳደግ አንችልም። ጎበዝ እንሰለፍ፣ ጎበዝ እንውጣ፣ ጎበዝ እስከ መጨረሻው ድረስ እንታገል፣ እራሳችን ነጻ እናድርግ። እኔ እጅግ በጣም ኩራት ይሰማኛል። ይኸው አራት ወንድም አለኝ። ይሄ ነው ዘለቀ ጓዴ ዘለቀ፣ ኃይለ ስላሴ ዘለቀ ተከዜ ግንባር ነው ያለ። ይሄ ነው ዘለቀ ጋሸና ግንባር ነው ያለ። ጓዴ ዘለቀ ደሴ ግንባር ነው ያለ ከነ ልጁ ደመላሽ ጓዴ ይባላል። ደስተኛ ነኝ። አሁንም ስራዬን ዘግቼ የመጣው ወንድሞቼ የኔ ወንድሞች ናቸው የሚበሉት፣ የኔ ወንድሞች ናቸው የሚጠጡት። እነሱን ከራብ ካላዳን፣ እነሱን ታግለን አይዟችሁ ካላልነ አሁንም ውጤታማ አንሆንም በትግሉ። ግን ከኋላ ሁነን ሴት ወንድ ሳንል ደካማ አዛውንት ያለን እንደየአቅማችን ገንዘብ ባለን በገንዘብ፣ ጉልበት ባለን በጉልበት፣ ሌላ ነገር በቃ እንዳስተዋጽኦ አድርገን አገራችን እናድን ነው የምል። አገራችን እናትርፍ፣ ለልጆቻችን ሰላም የበዛበት ሀገር እናስረክብ።
ይህ ለህልውና ዘመቻው አንዱ ገጽታ ነው። አሸባሪውና ወራሪው እንዲሁም ዘራፊው የትግራይ ኃይል ሀገራችን ላይ የከፈተውን ጦርነት ለመመከት ህዝቡ በነቂስ ወጥቶ በሚችለው ሁሉ የህልውና ዘመቻውን እየደገፈ ይገኛል። የባህር ዳር ከተማ አስተዳደር ነዋሪዎችም በተለያየ መንገድ እየደገፉ ነው የሚገኙት።
ባለጠጋማ ምንጊዜ የሚኖር አሁንም እየታገለልን ነው። እኛም እየታገልን ነው ባለው። አሁን ሙላው ድሃም ቢሆን ድሃ ነኝ አይልም። በዚህ መንገድ መውጣት ነው መስጠት ነው መውጣት ነው እና ለጠላት እንቅልፍ አይተኛም። እኔ ለአብይ ምልክበት ነግ ከነገ ወዲያ ሳይል በተሎ ጠላታችን እንዲወድቅና አገራችን የተጎዳችው በልማት እንድትዞር የያዘውን አያያዝ እንዲያቀለጥፍልና ለአቶ አብይም እልካለሁ።
ከምንበላው አካፍለን በግንባር ላሉ ልጆቻችንም ሆነ ወንድሞቻችን ከጀርባቸውና ከጎናቸው ለመቆም ሙሉ ፈቃደኛ ነን። የንግዱ ማህበረሰብ በባህር ዳር ውስጥ ያለ ከቁርሱም ሆነ ከምሳው በመቀነስ ምንጊዜም ያለምንም እረፍት በጀርባቸው እንደምንቆም ሙሉ ተስፋ አለን። ከጀርባቸው ነን እስከ መጨረሻ ድረስ።
አገር ሰላም ካልሆነ የኔ መስራት ትርጉም የለውም። የት ቁጭ ብዬ ልበላው ነው? መጀመሪያ አገርን ለሰላም ማድረግ ነው። የሰራነውንም ለማግኘት የሰራነውንም ለመብላት መጀመሪያ አገር ሰላም ሲሆን ሁሉም ነገር የሚያምረው። አሁንም እህት ወንድሞቼ እንነቃነቅ። እነሱ መነኩሴ፣ አዛውንት፣ ሕፃን፣ እርጉዞች፣ ነፍሰ ጡር እየመጣ ያለ እየደቀደቁን ያለ በገዛ ሀገራችን በገዛ ቦታችን። ይህ ሲሆን ደግሞ እኛ ቁጭ ብለን አናይም። የ38 ዓመት እናት ነኝ። የሶስት ልጆች እናት ነኝ። አሁንም ልጆች ለእናቴ ሰጥቼ ለደካማ እናቴ ከመሄድ ወደኋላ አልልም። ልጆቼ በሰላም የሚኖሩ ኢትዮጵያ ሰላም ስትሆን ነው። አገር ሰላም ሲሆን ነው። የተሰራው ነገር የሚጌጥበት፣ የሚኮራበት፣ የሚለበስ፣ የሚጫማ፣ የሚበላ፣ የሚጠጣ አገር ሰላም ሲሆን ነው። ዘመዴ ተነቃነቅ፣ ተነሳ፣ ውጣ፣ ተወረናል።
ለህልውና ዘመቻው በሚደረገው ድጋፍ የከተማዋ ነዋሪዎች ተሳትፎ ከፍተኛ መሆኑን በባህር ዳር ከተማ በምክትል ከንቲባ ማዕረግ የኢንዱስትሪና ኢንቨስትመንት መምሪያ ኃላፊና የህልውና ዘመቻው የሎጂስቲክስ ኮሚቴ ሰብሳቢ ወይዘሮ ብርሃን ንጉሴ ገልጸዋል።
ስንቅ ማዘጋጀት ብቻ አይደለም፣ ልጆቻቸውን መርቀው ግንባር ድረስ በመላክ ለዛ ለተላከው ማህበረሰብ ደግሞ ለተላከው ሰራዊት እንዳይርበው እንዳይጠማው እናቶች፣ እህቶች፣ ወንድሞች፣ አባቶች ሁሉም ማህበረሰባኛል፣ ይመለከተኛል፣ ጉዳዩ የኔ ነው ብሎ ስራዎችን እየሰራ ነው የሚገኘው። በሶ እያዘጋጀ ነው። ደረቅ እንጀራ እያኮቸረ እየላከ ነው። ስጋዎችን እያዘጋጀ ነው። የሚያስፈልገውን በሙሉ ደጀን ላይ የሚያስፈልገውን በሙሉ እናንተ እዛ እየተዋጋችሁ እየተፋለማችሁ፣ እኛ እዚህ ደግሞ ያለውን ሁኔታ እንሸፍናለን፣ እናሟላለን ብሎ በላከው መሰረት ቃሉን በተግባር እያሳየ ነው የሚገኘው የባህር ዳር ከተማ አስተዳደር ህዝብ በሙሉ።
ተውበሉት ያንን ሰው ወገን የለውም ወይ የለውም ወይ ወጣቱ ተታግሎ እሱን አይጥልም ወይ ጎረውና ጎረውና ጎረውና።